ታገቢኛለሽ ወይ? አረ ወይኔ፣ አረ ወይኔ፣ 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 ወይኔ! ያደለው ታገቢኛለሽ ወይ ይላል። ያላደለው ደግሞ ትፈቺኛለሽ ወይ ይላል። በቃ ልዩነቱ ይሄ ነው፣ ልዩነቱ ይሄ ነው ስላችሁ ሁላችሁንም ሰላም ብያለሁ። እንደምን ቆያችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሰሞኑ እኔ እዚህ ስል ሰርግ ሰርግ እየሸተተኝ ነው፣ እዛም ስል ሰርግ ሰርግ እየሸተተኝ፣ ወደዚህም ስል ሰርግ ሰርግ እየሸተተኝ ነው። በቃ እየሸተተኝ ነው። ሁላችሁንም ግን እንደምን ቆያችሁ? እኔ ደህና ነኝ። በዚህ ሰሞን ጓደኛዬ ታገባለች ልበላችሁ፣ ከዛ በፊት ደግሞ ናሂዬ ቀለበት አደረገ ልበላችሁ። አረ ወይኔ ወይኔ ወይኔ! በዩ በዩ። ብረባለች ምድር ኦሆሆ። እስኪ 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 ደመቅ ደመቅ ጨብ ጨብ። እኔ አሁን ብቻዬን ማራገቢያ ናቸው። እንግዲህ የናሂን ሰርግ እኔ ጋር ለብቻዬ ማለት ነው። ለብቻዬ አይደለም ግን ከፉአድ እናት ጋር በእንደዚህ መልኩ እያሳለፍ ነው። ሰርግ ነው ወይስ ቀለበት? ወይኔ ጉዴ! እውነት እንዴት ደስ እንዳለኝ ናሂዬ። እንግዲህ እስኪ ቀለበቱን ሲያጥለቀልቅላት ማለቴ ሲያጠልቅላት አብረን እንከታተል፣ እናጅብ፣ እናጨብጭብ፣ እንመርቅ። በቃ እኔ እንጃ፣ እኔ እንጃ፣ በቃ የሆነ አላር ሞቅ አድርጉት። እውነት እኔ እንዴት ደስ እንዳለኝ ማለት ነው። ይቅርታ አድርጉልኝ። እኔ በጣም ነው የምወደው እንደዚህ ቀለበት። እንግዲህ ደግሞ ስታምር እንድሽ የሆነች ፊት ለፊት ገቡባቸው። አይዟችሁ እናንተም ትጋባላችሁ ወይም ደግሞ የተጋባችሁ ልትሆኑ ትችላላችሁ። Wow!
ፍቅር ትንሽ ጠብቂ፣ እንዳትገልጪ።
ልጠጋ።
አሁን ግለጪ፣ አሁን ግለጪ።
እየቀለድክ ነው?
ታገቢኛለሽ?
አረ አረ ማን ታስቀናለህ? ናሂ ቆይ እኔ ማዘር ልግባ።
አጨብጭቡ። ሆነ። በጣም እናመሰግናለን። Thank you so much.
Wow, wow, wow! ናሂዬ እንግዲህ መልካም የፍቅር ዘመን ይሁንላችሁ። በእውነት በቃ እኔ ምን ልበልህ፣ መልካሙን ነገር ሁሉ ነው እምመኝልህ። ምርጥ ወንድሜ ነህ። By the way ናሂ በጣም ምርጥ የሆነ ልጅ ነው።
ባህሪው ደግሞ ሚዲያ ላይም ብቻ ሳይሆን ይሄ ስነ ስርዓቱ፣ እርጋታው፣ ለሰው ያለው አክብሮት ሚዲያ ላይ ብቻ ሳይሆን በውስጥ ራሱ በጣም ስነ ስርዓት ያለው ልጅ ነው እና እኔ ከተዋወቅኩት ጀምሮ በቃ ልክ እንደ ወንድሜ ማለት ነው። የሚናገረው ንግግር ምናምን እንደዚህ የሆነ ነገር ሲፈጠር ራሱ በውስጥ እየመጣ እንደዚህ እንትን ይለኛል፣ ያናግረኛል እና በጣም ትሁት የሆነ ልጅ ነው እና ናህዬ መልካም የፍቅር ዘመን ይሁንላችሁ። አንተ ትብሽ አንተ ትብስ እየተባባላችሁ የምትቻቻሉበት የአብርሃምና የሳራን ጋብቻ ያደርግላችሁ፣ ትዕግስትን ያጎናጽፋችሁ። ትዳር ዓለም ላይ ማንኛውም ሰው ትዕግስት አስፈላጊ ነገር ነው ብዬ ነው የማስበው። ምክንያቱም ያንተ ባህሪ ሌላ ነው፣ የእሷ ባህሪ ሌላ ነው። እየተዋህዳችሁ ስትሄዱ ደግሞ ብዙ ያልተግባባችሁት ነገር እየተግባባችሁ ስለሆነ ቀስ እያላችሁ የምትዋህዱበት እግዚአብሔር አምላክ ትዳራችሁን ይባርክ። የተባረኩ ልጆችን ይስጣችሁ። ሀብትን በቃ የተባረኩ ቤተሰቦችን የምታፈሩ በቃ እኔ ምን ልበላችሁ፣ እንደዚህ አይቻችሁ ደስ እንዳለኝ ሁሉ እኔም እናንተ እኔም አግብቼ ስወልድ እናንተም አግብታችሁ ስትወልዱ ትልቅ ሆነን ማለት ነው የከሌ አባት የከሌ እናት ስንባባል እንደዚህ ፍቅራችሁ አምሮ ሰምሮ ደምቆ እንዳየው የእግዚአብሔር መልካም ፍቃድ ይሁን። ለሁላችንም ደግሞ የተባረከ ትዳር ይስጠን። በእውነት እኔ ከምመኘው ነገር ውስጥ አንዱ የተባረከ ትዳር ነው። በተለይ ደግሞ በተለይ የሚለውን ቃል ተጠቀምኩኝ እንጂ ስደት ሀገር ላይ ያለን ሰዎች በቃ ምን ልበላችሁ ይሆናል አይደለ ውስጣችን ስለተጎዳ በስራም በተለያየ ነገር በእርግጥ ትዕግስትን እንማራለን። ብዙ የምንማራቸው ነገሮች ሊኖሩ ይችላል። ምክንያቱም ሰው ሀገር ሰው ቤት ስለምንኖር ብዙ የምናውቃቸው ነገሮች ሊኖሩ ይችላል። እንደዛውም ደግሞ ደክመን ጉልበታችን ደክሞ ነገ ሀገሬ ስገባ የራሴ የሆነ ህይወት ይኖረኛል፣ ደስ የሚል ቤተሰብ መሰርታለው፣ ስለዚህም የሚያስፈልገኝ ገንዘብ ከሆነ ገንዘብ ይዤ መግባት እፈልጋለሁ፣ የራሴን ስራ መመስረት አለብኝ ብለን ብዙ ለፍተን ደክመን ሀገራችን ስንገባ የህይወት አጋር ደግሞ ስንይዝ የህይወት አጋር ስንይዝ ደግሞ በቃ እንዳላሰብ ነው ይሆናል። ገብቷችኋላ? በስልክ ሆያ ሆዬ ብለን በአካል ደግሞ ፍርድ ቤት ከመቆም እግዚአብሔር አምላክ ይሰውረን። ማለቴ በስልክ እንትን ኒካ ወይም ሰማንያ አስረን ከዛ ደግሞ በአካል ስንገናኝ ያለ መግባባት ተፈጥሮ ፍርድ ቤት ከመቆም አምላክ ይሰውረን እና ምን ልላችሁ ፈልጌ ነው፣ በቃ ስደት ሀገር ላይ ደክመን ለፍተን ሀገር ስንሄድ ደግሞ እኔ በበኩሌ የእውነት ይሄ አግብቶ መፍታት የራሱ ጉዳይ ወንድ ቢሄድ ወንድ ይመጣል የሚል ነገር አላምንም። በቃ ህይወት ከተባለ ለእኔ ህይወት አንዴ በቃ አንዴ የኔ ህይወት ትክክለኛ ህይወት አንዴ ከያዝኩኝ ሌላ ህይወት አለ ተስፋ አለኝ ምናምን፣ ይሄ መቀያየር የሚባል ነገር አልወድም። ማለቴ ይሆናል አይደለ ወንድ ይሄ ቢሄድ ወንድ ይመጣል፣ ከዚህ የተሻለ ህይወት ይኖረኛል፣ ከዚህ የተሻለ ቤት ይኖረኛል የሚል እንትን እኔ እንጃ አላምንበትም። በቃ ህይወት ከተባለ አንዴ ህይወት ምናልባት እኮ ለአንዴ ይሆናል እድል የሰጠችኝ እና በፍጹም እኔ ማለፍ አልፈልግም። በቃ እዛ ትዳር ውስጥ ከገባሁኝ ብዙ በእርግጥ ብዙ የማያስደስቱ ነገሮች ሊኖሩ ይችላል፣ ሊገጥመን ይችላል። ግን በቃ ይሄ ባይሳካ ሌላኛው ይሳካል የሚል አስተሳሰብ የለኝም። በቃ አንዴ ትዳር ከያዝኩኝ ልኑር የሚል ሀሳብ ነው ያለኝ እና መክፈል ያለብኝን ሁሉ መስዋዕት ከፍዬ እስከ ጥግ ድረስ ልጓዝ የሚል ሀሳብ ነው ያለኝ እንጂ በቃ ምን ትዳር ባይስተካከል ሌላ ትዳር ይኖራል እንደዚህ የሚል ሀሳብ የለኝም። እና ምን ልላችሁ ፈልጌ ነው፣ ስደት ዓለም ላይ ደክሞን ደክመን ሀገራችን ደግሞ ትክክለኛ ህይወት እንፈልጋለን። የእውነት ትክክለኛ ህይወት እንፈልጋለን። እድሜያችንን ጨርሰን አስቡት። እኔ አሁን ለምሳሌ 9 ዓመቴ ሊሆነኝ ነው። ከኔ በላይ ደግሞ 10 ዓመት 15 ዓመት የኖሩ ሰዎች ሊኖሩ ይችላሉ እና ሀገር ላይ ገብተው ደግሞ የራሴ ህይወት መሰርታለሁ ብለው የያዙትን ነገር ይዘው ገብተው ብራቸው፣ ቤታቸው፣ የያዙት የገዙት ነገር እንትን ይካዳሉ በሚያፈቅሩት ሰው ማለት ነው። እና ለየትኛው ህይወት ነው በቃ አንዴ ተጋብተን እንውለድ፣ አንከዳዳ፣ በቃ መጎዳት ይብቃ ነው የምለው። እና ለሁላችሁም እንደኔ ማለት ነው እንደኔ እርግጠኛ ነኝ የሁላችሁም ምኞት ትክክለኛ ህይወትና እና ትክክለኛ ህይወትን ይስጣችሁ። እኔ በበኩሌ በቃ አለ አይደለ አግብቼ ልጆችን ወልጄ በቃ እኔ እንጃ ምን ምን እንደማልም ማለት ነው። ብቻ እግዚአብሔር አምላክ ያሳካልኝ። መጨቃጨቅ አልፈልግም። ትክክለኛ ህይወትን እፈልጋለሁኝ። እና ወንዶች በዚህ አጋጣሚ አትክዱን፣ አትጉዱን። በቃ ይበቃል። በቃ እኛ ስደት ሀገር ላይ ለፍተን ደክመናል፣ ደክሞናል። ወስዳችሁ ተንከባከቡን። እንደ ናሂ አፍቃሪ ሁኑ። ናሂ by the way በጣም ምርጥ ልጅ ነው። ፍቅራቸው ደግሞ ያሁን አይምሰላችሁ፣ በጣም የሚዋደዱ ፍቅረኛሞች ናቸው። ያው አሁን ተገናኝተው ቀለበት አጠለቀላት። እንግዲህ ሴቶች ሁልሽም አርፈሽ ቁጭ በይ፣ ጸሎት ዱዓ አድርጊ የራስሽን አዳም እንዲሰጥሽ እና የምላችሁ። እንግዲህ ሁላችሁም ስለተከታተላችሁኝ ከልብ አመሰግናለሁ። ሙሽሮችን በ comment እስኪ እየገባችሁ መልካም የፍቅር ዘመን በሏቸው፣ መርቋቸው። በቃ ናሂን የመሰለ ልጅ ይውለዱ። ናሂን የመሰለ፣ ናሂዬ እኮ ምርጥ ልጅ ነው። አግኝተሻል ስልሽ ሙሽሪት አግኝተሻል፣ እውነት አግኝተሻል። በቃ እና ፍቅራችሁን ያዘልቅላችሁ ነው የምለው። Bye.